አይቼው የማላውቀውን ሰው ነው ወደ መድረክ ምጋብዘው። ጋዜጠኛ ተመስገን ደሳለኝ፣ ስላየው ደስ ብሎኛል።
ደህና መሻችሁ። ውሃው ያው ጉሮሮዬን ስለሚያመኝ ነው፣ የጉሮሮ ችግር ስላለብኝ ነው። እኔ ብዙ መናገር ብዙም ሳይሆን ምንም መናገር አልችልም። መጻፍ ነው። ቅድም ጋሽ ኃይለ መለኮትን አይታችሁታል። ከጽሁፍም የማይተናነስ የመናገር ችሎታ አለው እና ደራሲዎች ሁሉም ተናጋሪ ናቸው። ወግ ያውቃሉ፣ ጨዋታ ይችላሉ። ጓደኞቼም እነ በድሉ ዋቅጅራ፣ እንዳለም አለማየሁ ገላጋይ በእውቀቱ በደንብ ጨዋታ ይችላሉ። ምናልባት እኔ ደራሲም ጸሐፊም አይደለሁም መሰለኝ። ብሶት ያዋለደኝ ጸሐፊ ነኝ ብዬ ነው የማስበው እንጂ መክሊት ኖሮኝ አይደለም። ያም ሆኖ የተወሰነች አስተያየቴን መናገር ስለሚያቅተኝ ብዬ በጽሁፍ የያዝኩትን አነባለሁኝ። መጀመሪያ ግን ዛሬ ነው ያወቅኳት፣ ይህንን ፕሮግራም ያዘጋጀችውን ልጅ ደውላ ስትነግረኝ ገርሞኛል በጣም። ይሄ በጣም ችግሩን እንዴት ተረዳችው፣ እንዴት አየችው ብዬ በጣም ተገርሜያለሁ። ምክንያቱም ይሄ በጣም ትልቅ ትልቅና በጣም አስፈላጊ ነው። በተለይ እስር ቤቶቹን ያያቸው ሰዎች መጽሐፍ ያለውን ችግር በደንብ ይረዳል እና ለእሷም ምስጋና አንድ ጊዜ ብታቀርቡላት ደስ ይለኛል። እንግዲህ ያው ቅሊንጦም ቃሊቲም ነበርኩኝ። በብዛት ግን ያሳለፍኩት ዝዋይ ስለሆነ የዝዋይን አብዛኛውን ገጠመኞቼን ነው የማወራው። ያው ዝዋይ የስምጥ ሸለቆ አካል ስለሆነ ያው ሙቀቱ አይጣል ነው። በዚህ ላይ እንግዲህ በዚህ ሙቀት ላይ ጨለማ ቤት ወይም ቅጣት ቤት ተብለው በኮንክሪት የተገነቡ ሁለት ክፍሎች አሉ። ራሱን የቻለ ጥበቃ እና ግቢም አላቸው። ሌሎች እስረኞች ወደ እነዚህ ቤቶች አጥር እንዲጠጉ አይፈቀድላቸውም። ተገልለው እንደ ደሴት ናቸው። እኔ እንኳን እድለኛ ስለሆንኩኝ ከ2 ዓመት በላይ ውስጡ ቆይቼባቸዋለሁኝ። እነዚህ ክፍሎች ውስጥ ያለውን ሙቀት ንዳድ ብንለው ይቀላል። እስር ቤቶቹ ሌላው ትልቁ ችግር በስም እንጂ የመንግስት ሆነው አያውቁም። የኃላፊዎቹ የግል የንግድ ድርጅት ብንላቸው ለእውነታው እንቀርባለን። ደንበኛ የገቢ ምንጭ መሆናቸውን ለመረዳት የጥቂት ወራት ቆይታ ብቻ በቂ ነው። በአጋጣሚ ይሁን ሆን ተብሎ ባይገባኝም ሁሉም ኃላፊዎች የህወሓት ታጋዮች ናቸው። አብዛኛው የተመደቡት ከሰራዊቱ ጡረታ ሲወጡ ነው። እንግዲህ ሁለተኛ እድል ማለት ነው። አንዳንዶቹ ደግሞ በግምገማ ሲቀነሱ የማረሚያ ቤት ኃላፊ ይሆናሉ። ያው የዘር ፖለቲካ ሲነግስ መሬት የሚረግጠው እውነታ ይሄ ነው። እንግዲህ ሁለተኛ የስራ እድል የተሰጣቸው እነዚህ ታጋዮች ራሳቸውን የሚያዩት ልክ እንደ ህወሓት ተወካይ እንጂ እንደ መንግስት ተቋም አስተዳዳሪ አይደለም። ሌላው ቀርቶ ቅድም ጋሽ ኃይለ መለኮት በደንብ የሚሰሙ ያኔ ነበሩ አሁንስ ብሎ ነበረ እና ሌላው ቀርቶ ከትግርኛ ተናጋሪ ውጪ ያለ አባል የቱንም ያህል ማዕረግ ቢኖረው ከትከሻ ማሳመሪያ ጌጥ ያለፈ አይፈይድበትም። ግፋ ቢል ለደሞዝ እድገት እንደተሰጠው አድርጎ ቢቆጥረው ነው። በተቀረ ተራ ወታደር ትግርኛ ተናጋሪ ብሔሩ ሌላ የሆነውን የበላይ አለቃውን ሰጥ ለጥ ሲያደርገው መመልከት የዘውትር ትርኢት ነው። እንዲህ አይነት ከመዋቅር ውጭ ያለ ወሳኝ ኃላፊነት ደግሞ በስልጣን ለመባለግ የበለጠ ምቹ ነው። ዛሬስ የሚለውን ጥያቄ እያሰላሰልን ስለ ትላንት መዘክራችንን እንቀጥላለን። ግን መርሳት የሌለብን ዛሬስ፣ አሁን ብዙ ነገሮች ተደበላልቀው ያጣነውንም ያገኘነውንም መለየት አቅቶናል። እና ምንድነው ከለውጡ በኋላ ያገኘነው፣ ምንድነው ያጣነውን የሚለውን ማተኮር አለብን። የሆነ ሆኖ ታጋዮቹ መንግስት ማንቁርቱን አንቆ በፍርድ ቤት በኩል ያቀበላቸውን እስረኛ በምርኮኛ ማዕረግ ደማቅ አቀባበል ያደርጉለታል። በዚህ ላይ እስረኛው ወደ ዝዋይ ሲላክ የአዲስ አበባ ኃላፊዎች ፋይሉ ላይ ሆነም አልሆነም ጸረ ትግሬ የሚል መግለጫ ያያይዙበታል። ምክንያቱም እዛ ዝዋይ በተለይ ያሉ የእስር ቤቱ ኃላፊዎች የሚኖሩትም እዛው ካምፑስ ስለሆኑ ተመስገን ማን ነው፣ ቴዲ አፍሮ ማን ነው፣ ከበደ ማን ነው፣ ማንንም አያውቁም። ከዛው ከግቢ ውስጥ አይወጡም እና እነሱ በደንብ ነቅተው እንዲጠብቁ እንዲያውቁ የፖለቲካ እስረኞች ላይ ጸረ ትግሬ ብለው ይለጥፉበታል። ግን ያው ጸረ ትግሬ ጸሐፊዎቹ ናቸው። እንግዲህ በዚህ አይነት ይቀበለዋል። የማራኪና ምርኮኛ ግንኙነቱም ከዚህ ቀን ይጀምራል። በምርኮኛ ደንብ የዓለም ቀይ መስቀል አባላትም በ6 ወር አንዴ ምላጭና ሳሙና ይዘው እንዲገቡ ይፈቀድላቸዋል። የሚገርመው እስር ቤቶቹ ሲጃራ ማጨስ ወንጀል ነው የሚል ደንብ አላቸው። ሀሺሻው በሀገሪቱ ሕግ ተከልክሏል። የሁለቱም ሱሰኞች ግን ሳያጨሱ የሚያድሩበት ጊዜ እኔ በበኩሌ በነበርኩበት ወቅት አላጋጠመኝም። እና በድብቅ የሚያስገቡላቸውና ከዋጋው በብዙ እጥፍ የሚሸጡላቸው ፖሊሶች ራሳቸው ናቸው። ይህንንም እኛም እናውቃለን፣ እነሱም ያውቃሉ። ግን ከሸጡላቸው በኋላ ልጆቹ ይያዛሉ። ሲያዙ ምንም አማራጭ የለም። ከ3000 በላይ እስረኛ ስለሚያይ ፍርድ ቤት ያቀርቧቸዋል። እዛው የዝዋይ ከተማ ባቱ ወረዳ የሚባል ፍርድ ቤት አለ፣ የኦሮሚያ ፍርድ ቤት፣ እዛ ይቀርባሉ። ዳኞቹ እየቀጡ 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 በኋላ ግራ ሲገባቸው ጊዜ እንዲህ አይነት case ኦችን ማየት አቆሙ። ምንድን ነው ምክንያታቸው? ሀሺሹ በፖሊሶች እንደሚገባ ደርሰውበት ነው። እና ልጆቹ ተፈርዶባቸው በሕግ ጥበቃ ስር ነው ያሉት። ከየትም ሊያመጡት ስለማይችሉ ያስገባውንም ካላመጣችው አንቀጣም ብለው አንፈርድም ብለው ከለከሏቸው። ለነገሩ እነሱ ብዙ አልጨነቃቸውም። ፍርድ ቤቱ ባይቀጣም የወህኒ ቤቱ ኃላፊዎች ተመጣጣኝ ቅጣት ያሉትን ራሳቸው መጣል ጀመሩ። ለወህኒ ቤቱ ኃላፊዎች ተመጣጣኝ ቅጣት ማለት ብዙ ከባድ አይደለም። እጅና እግርን በዱላ ሰባብሮ መጣል ነው። ቃሊቲና ቅሊንጦ ይሄ ብዙ ከባድ ወንጀል አይደለም። ፍርድ ቤት የቀረበ በግሌ አላስታውስም። ሀሽሽ ሲያጨስ ተይዞ እዛ ከባድ ወንጀል መጽሐፍ ደብቆ ማስገባት ነው። ይሄ አደገኛ ወንጀል ነው፣ ለመንግስትም ስጋት ነው። እና በተለይ ቅሊንጦ ውስጥ library የሚመስል ነገር እንኳን የለም። ምንም መጽሐፍም አይገባም፣ library ም የለም። ዋናው እዛ ጊዜ ማሳለፊያ ኢቲቪን፣ ኢትዮጵያ ቴሌቪዥንን በየአይነቱ ማየት ነው። 7 ሰዓት ላይ በአማርኛ፣ 8 ሰዓት በአፋርኛ፣ 9 በሶማሊኛ፣ 10 የደቡብ ቲቪ አለ። 11 ላይ ኦሮምኛ ይቀጥላል። 12 ላይ ከባህር ዳር የአማራ ፕሮግራም ይቀጥላል። 11ኛ ማታ 1 ሰዓት ላይ ትግርኛ ይመጣል። ትግርኛን ቁጭ ብሎ በተለያየ መልኩን ማዳመጥ ግዴታ ይሆናል ማለት ነው። ማሳረጊያው የ2 ሰዓት ዜና ነው። የ2 ሰዓት ዜና ግዴታ ነው። ይህንን አለማየት አይቻልም። ፖለቲከኞቹ ልክ በጊዜ ወደ ቤት ይገቡ ይመስል የተቆለፈበት እስረኛ ላይ የ2 ሰዓት ዜና በግድ እንዲያይ ያደርጉታል። በዚህ ሰዓት አለማየት የፈለገ ሰው መንቀሳቀስም ማውራትም አይችልም። ሌሎቹ እነዛ ከላይ የጠቃቀስኳቸው የብሔር ብሔረሰቦቹ ፕሮግራም ያን ያህል ግዴታ አይደሉም። አንድ ሰው ካለ ግን አፋርኛ ማየት ግዴታ ይሆናል። አንድ ሶማሌ ካለ ሶማሊኛ ግዴታ ነው። አንድ ኦሮሞ ካለ ኦሮምኛ ግዴታ ነው። አንድ አማራ ካለ አማርኛም ከ12 እስከ 1 ያለው ግዴታ ይሆናል። በእንዲህ አይነት ሁኔታ ውስጥ ሆኖ መጽሐፍ ሲከለከል ደግሞ ምን አይነት ጭንቀት ሊከተል እንደሚችል ለመረዳት መታሰርን አይጠይቅም። ዝዋይ በረሃ ከመሆኑ በላይ እስሩን የሚያከብደው በተለይ ጨለማ ቤት የሚባሉት ቅጣት ቤቶች ውስጥ መጽሐፍ አለመግባቱ ነው። በእርግጥ መደርደሪያዎቹ ላይ መጽሐፍቶች ቢከማቹም library ብሎ ለመጥራት የማያስደፍር አንድ ክፍል አለ። በሩ ላይ በአማርኛና በእንግሊዝኛ library መሆኑን የሚገልጽ ትልቅ ታፔላ ተሰቅሎበታል። ከ70% በላይ ውስጡ ያለው በግራ ዘመም ሀቲት ላይ አተኩሮ የተጻፉ መጽሐፍቶች ናቸው። እንግዲህ እነዚህ በደርግ ጊዜ በዘመቻ መልክ ወደ አማርኛ ተተርጉመው ሊቃጠሉ ሲሉ ተርፈው ተሰብስበው የሄዱ መሰሉኝ። ከዛ ውጪ ባጀት ተመድቦ መጽሐፍ ተገዝቶ እዛ ግቢ ውስጥ አላየሁኝም። የዚህ ማስረጃው ምንድን ነው? ምንም አይነት አዲስ የሚወጣ መጽሐፍ አለመኖሩ ነው። የተወሰነ በእንግሊዝኛ ቋንቋ የተጻፉ የፖለቲካና የኢኮኖሚ መጽሐፍቶች አሉ። እነዚህም ግን ተገዝቶ አይደሉም። ለእስረኛው ቃል ማን ነው እኔ ያየኋቸው ሁሉም የመጀመሪያ ገጽ ላይ ፕሮፌሰር አስራት ወልደየስ የሚል ማዕተብ አላቸው። ከነባር እስረኞችም እንዳረጋገጥኩት ፕሮፌሰሩ በእስር ዘመናቸው ችግሩን ተረድተው እቤታቸው ያለውን መጽሐፍ በሙሉ ለእስር ቤቱ ለግሰው ነው። ይህም ቢሆን ባለፉት 27 ዓመታት ካሳለፍነው መንግስት አኳያ ትልቅ ርኅራኄ ነው። ከፕሮፌሰር አስራት መጽሐፍ ተቀብለው library ውስጥ ማስቀመጥ በጣም ተአምር፣ እንደ ተአምር የሚቆጠር ነው። ያው ዝዋይ በተወሰነ መልኩ እስረኞች ፖሊሶችን በድብቅ አስተባብረን መጽሐፍቶችን ማስገባት ችለን ነበረ። መጽሐፉ ይገባል። ከአንድ ከሁለት ቀን ከሶስት ቀን በኋላ ደግሞ አሳቻ ሰዓት ጠብቀው ይገቡና በሙሉ ጠራርገው በፍተሻ ይወስዱታል። ፍተሻው በጣም ከባድ ነው። ቤት እንደ ማፍረስ ነው። ለምሳሌ እኔ እንኳን ትንሽ ጊዜ ነው የታሰርኩት። 10 ዓመት 15 ዓመት የታሰሩ ሰዎች መኖሪያ ቤታቸው ሆኗል። እና ፍተሻ ሲባል የተደረደረው በሙሉ ተደርምሶ ያለው ተፈትሾ ተራግፎ ስለሚሄድ ስራው ራሱ ከባድ ነው በጣም። እና በዚህ አይነት መንገድ ጠራርገው ይዘውት ይሄዳሉ። አብዛኛውን ጊዜ ደግሞ በለስ ይቀናቸዋል። የሚገርመው እዛ ደረቅ ወንጀለኞች ወይም ከፖለቲካ ውጭ የታሰሩ ልጆች የዚህ የበዓል ሰሞን ሲደርስ የሚጠምቁት ሀቫና የሚባል አልኮል መጠጥ አለ። እና የአልኮል መጠጥ በ20 ሊትር ጄሪካን ነው። ውሃ ብዙ ጊዜ ስለማይኖር ሁላችንም ሁለት ሁለት ሶስት ሶስት ጄሪካኖች ስላሉ በጄሪካን ጠምቀው ያስቀምጡታል። እሱን ጠምቆ የተያዘ አደገኛ ወንጀል ነው። ያም ሆኖ ግን ፍተሻ ላይ ብዙ ጊዜ አይያዝባቸውም። እኔ አንድ መጽሐፍ ደብቄ ማትረፍ አለመቻሌ ዛሬ ድረስ ይገርመኛል። አሁን ይሄ 4 ኪሎ ተወልጄ አድጌያለሁ ብል ማን ያምነኛል? እነሱም መጽሐፍ ሲያገኙ ወሳኙን ጉብታ እንደተቆጣጠረ የጦር ጀነራል በደስታ ነው እየቦረቁ ይዘውት የሚሄዱት። እና በጨለማ ቤት ውስጥ ያለ ሌላው ትልቁ ክፋት የፖለቲካ እስረኞችም ማለት ነው ከጨለማ ቤት ውጪ ነው ለነገሩ ይሄኛው እስረኞች ይመደቡለታል። አንድ 8 ወር ከጨለማ ቤት ወጥቼ ነበረ እና እስረኞች ይመደባሉ። ሲያነብ ወይም ሲጽፍ ካዩ በጠዋት በር ሲከፈት ሪፖርት ያደርጋሉ። ተንጋግተው ገብተው በፍተሻ የጻፋችሁትን ሰብስበውት ይዘውት ይሄዳሉ። እና እኔ አጠገብ በአጋጣሚ አንድ የኦሮሚያ ፖሊስ ሻምበል የነበረና አንድ የብሔራዊ መረጃ አባል የነበሩ እስረኞች ተመድቦ ነበር። እና በፈረቃ ነው የሚከታተሉኝ። ደግሞ ርኅራኄም የላቸውም። አንድ ጊዜ ልደቴ ሆኖ ነው መሰለኝ፣ actually እኔ አክብሬ አላውቅም ልደቴን፣ እስር ቤት ስላለው ባዘኔታ ነው መሰለኝ ቤተሰቦቼ ኬክ ለስላሳ ምናምን ይዞ መጡ። ከዛ ያ ሻምበሉን አሰግድ ነው መሰለኝ ስሟ፣ ሻምበል አሰግድ ነው ይባላል። ማታ ደግሞ ማን ነው ሌሊት ላይ የሆነች ማስታወሻ ለመጻፍ ስላሰብኩኝ ከኬኩም ከመጣው ለስላሳም በደንብ ሞቅ አድርጌ ጋበዝኩትኝ። ሻምበሉ ግን በጣም ስራውን የማይዘነጋ ሰው ነው። እና ጠዋት እኔ ዘና ብዬ ስለቀልቅ ያደርኩትን ገና በር ሲከፈት እሱ ለካ ወጥቶ ሪፖርት አድርጓል። እዛ ማንም እስረኛ እንዳይነቃነቅ ባለበት ተባለ። ተፈትሾ ወረቀቶቹን ይዘው ወጡ። እና እዚህ በጣም የሚገርመው እንግዲህ እስር ቤት ውስጥ ያለ ሰው በቀን ቤተሰብ ላሌለው ሰው መንግስት ምግብ ያቀርብለታል። የምግቡ ባጀት አሁን ካልተቀየረ 7 ብር ነው ቁርስ፣ ምሳ፣ እራቱን። እና በ7 ብር የሚውል ሰው መጽሐፍ አነበበ፣ ማስታወሻ ያዘ፣ ለመንግስት ስጋት እንደሆነ እንዴት ሆኖ ስጋት እንደሆነ እግዚአብሔር ብቻ ነው የሚያውቀው። እና ያንን ይዘውት ሄዱ። የሚገርመው ቅድም ጋሻ ለመለኮት ወረቀት እና ደብተር ይገባል ወይ በእናንተ ጊዜስ ብሎ ጠይቆ ነበር። ይሄ በደንብ ያሳያል፣ የ TPLF ን በደንብ ባህሪዋን ያሳያል። ምንድን ነው ወረቀትና ደብተር ግቢ ውስጥ ነው የሚሸጠው። ከውጭ ራሱ እንድንቸገር አይፈልጉም። ደብተር ይሸጡልናል፣ ወረቀት ይሸጡልናል። ጽፈን ስንጨርስ ደግሞ ነጥቀው ይወስዱታል። እና በደርግ ጊዜ ያው የደርግ አይገባም አይገባም ነው፣ አታደርግም አታደርግም ነው፣ በቃ አለቀ። ያደረገ አንገቱ ይቀነጥሳል። እነዚህ በጣም ነጋዴዎች በጣም ከበርቴዎች ስለሆኑ ይሸጣሉ። ከሸጡ በኋላ ደግሞ መልሶ ይነጥቀዋል። እና ያው እኛ ሀገር ሁሉም ወግ ወጉን ነው የያዙት። እና እስር ቤቱን ቅድም ጓደኛዬ እንዳለም ታራሚ ማረሚያ ቤት እያለ ሲጠራ ነበር። በዚህ ወቅት ላይ በተለይ ቃሊቲ፣ ቂሊንጦ፣ ዝዋይ ፖሊሶች ሊሉ ይችላሉ። እስረኛ ታራሚ ብሎ መጥራት እንደ አደገኛ ወንጀል ነው የሚቆጠረው። ምክንያቱም ቦታው የመታረሚያ ስላልሆነ ማንም ሰው ራሱን እንደ ታራሚ አያይም። እና እነዚህ የኛ ሀገር ያሉት ማረሚያ ቤቶች ታራሚያ ቤት የመታረም ሽታውም የላቸውም። ለምሳሌ ከ2007 ዓመተ ምህረት ጀምሮ መጽሐፍ ቅዱስም ቁርአንም እንዳይገባ ተከልክሏል። እስር ቤት ውስጥ ቁርአንና መጽሐፍ ቅዱስ እንዳይገባ ተከልክሎ ማረምና ማነጽ የሚባል ደግሞ department ተቋቁሟል። እንግዲህ አሰቃቂ ወንጀል ሲፈጽም ሕሊናው ያልገታውን እስረኛ ከመንፈሳዊነት ውጪ ምን ሊያንጸው እንደሚችል ያው የጋንታ መሪዎቹ ብቻ ናቸው የሚያውቁት። አንዳንድ ጊዜ ለፍተሻ ሲገቡ ከችኮላቸው የተነሳ ነው መሰለኝ ተራሮቹን ያንቀጠቀጠ ትውልድ የሚለውንም ገድለ ህወሓት ሰብስበው ይዞት ይሄዳሉ። ግን የማያስቀው የሚያሳዝነው ምንድን ነው? በማግስቱ በሚኒ ሚዲያ ይጠራና የተወሰደበት ሰው በስተት ነው ተብሎ ይመለስለታል። ሌላው የእስር ቤቱን ባህሪ እና የኃላፊዎቹን መረዳት የሚቸግረው የፖለቲካ ያልሆነ መጽሐፍ ሲወስዱ፣ የፖለቲካ ያልሆነ መጽሐፍም ድንገት በአጋጣሚ በድብቅ በምን ይገባል። የገባውን ሲወስዱ ይህን ለምን ትወስዳላችሁ ብላችሁ ስጠይቋቸው ተፈርሞ የገባ አይደለም ይላሉ። ተፈርሞ እኮ አይገባም እኮ፣ ምንም ገብቶ እኮ አያውቅም እኮ። እና የሚወስዱት መጽሐፍ ሲያጡ ጥሩ ነው ታርማችኋል፣ ሕግ አክብራችኋል አይሉም። እያንዳንዱን ማስታወሻ ደብተር የዛሬ 10 ዓመት የጻፈን በሙሉ ጠራርገው ይዘው ትሄዳሉ። በማስታወሻ ደብተር እኔ የፈረሰ መንግስት አላውቅም፣ ማንን ሰግተው ሰብስበው ይዘውት እንደሚሄዱ። እና የተነጠቁትን መጽሐፎችም ለቤተሰብ ነው የምንሰጠው ብለው ያስፈርሙናል ቆጥረው። እኔ እስከማውቀው ድረስ አንድም መጽሐፍ ለቤተሰቦች አልተመለሰም። ሌላው የእስር ቤቶቹ ኃላፊዎች ቅድም እንዳልኳችሁ የሰራዊቱ አባሎች ናቸው። ሰራዊቱ ውስጥ ጡረታ ሲወጡ ነው በሙሉ እድሜያቸው ከ60 ዓመት በላይ ናቸው። አንጋፋ ናቸው። ሽማግሌ ታጋዮች ናቸው። የሚያውቁት ነገር የለም። ከሰራዊቱ ጡረታ ሲወጡ ሌላ እድል ተሰጥቷቸው ነው የመጡት፣ ወይ ደግሞ ሲገመገሙ በብቃት ማነስ እንዳይባረሩ ተሰጥቷቸው ነው እዛ ኃላፊነት ላይ የተቀመጡትና ምንም የሚያውቁት ነገር የለም። የኃይሌ ገሪማ አባት የጻፉት የገሪማ ታፈረ መጽሐፍ በአጋጣሚ ጎንደሬ በጋሻው የሚባል መጽሐፍ በድብቅ ገብቶ እያነበብነው ነበረ። ይሄ ደግሞ መቼ ነው? 2009 መጀመሪያ አካባቢ ላይ ነው። ጎንደር ላይ አመፁ በጣም ተጋግሏል እና በወቅቱ ከፈታሺ ፖሊሶች ጋር አብሮ የመጣው የእስር ቤቱ የደህንነት ኃላፊ ገብረ ኪዳን ይባላል። 65 ዓመቴ ነው ይላል። እና ይሄ መጽሐፉን ወሰዱት። ከኔ አልጋ ስር ነው ፈትሸው የወሰዱት። ከዛ ሰውየውን ይሄ ስለ ጣሊያን ወረራ የሚያወራ ነው፣ ምንም የሚያገናኘው ነገር የለም ከእናንተ ጋር እና መልስልኝ ብዬ አለሳልሼ ጠየኩት። ተው እንጂ በዚህ ዘመን ጎንደሬ ብሎ ጋሻ ጨምሮበት። በሌላ ጊዜ ደግሞ የዶክተር ብርሃኑ፣ የፕሮፌሰር ብርሃኑ ነጋ ዘመድ አንድ ጌቱ ወርቁ የሚባል ከነጀነራል አሳምነው ጋር በመፈንቅለ መንግስት የተከሰሰ ልጅ ነበረ እና የእድሜ ልክ ፍርደኛ ነው። በጣም ጥሩ ጸባይ ነው ያለው፣ አይናገርም፣ ዝም ነው የሚለው። እና የአቶ ብርሃኑ አስረስን የታህሳስ ግርግር የሚለውን መጽሐፍ ወሰዱበት። ስለ እሱ ዝም ስለሚል በአጋጣሚም ደግሞ ጎን ለጎን ስለነበርን ኮማንደር በደንብ አይተኳል፣ ይኸው እስቲ በደንብ፣ ይሄ እኮ ከእናንተ አይገናኝም፣ ስለ ታህሳስ ግርግር ነው እና መልስለት ብለው ግርግር ግርግር ነው። ያው 53 አልከው 43 አልከው ለውጥ የለውም ብለው ይዘውት ሄዶታል። አንድ ጊዜ ደግሞ የህይወት ተፈራ መጽሐፍ Mine to Win የሚለው ወጥቶ ነበረ እና እሱም በድብቅ ነው የገባው። ከዛ የተገኘው እሱም በአጋጣሚ ያው እነዚህ በተለያየ ጊዜ ናቸው እና ከኔ አልጋ ስር ነበር። ፍተሻውን ሲመራ የነበረው ኃላፊ መትከል የሚባል የብሔራዊ መረጃ ተወካይ ነው እና ሰውየው ትንሽ ለመረዳት ይሞክራል። አነባለሁ ይላል፣ አዳም ረታን አውቀዋለሁ፣ ከሌን አውቀዋለሁ ምናምን ስለሚል ጠጋ ብዬ ስለ ይዘቱ ባጭሩ አብራራሁለት።
ልብ ወለድ ነው። መቼቱም ቢሆን ከመቶ ምናምን ዓመት በፊት ያለ ታሪክ ላይ ነው የሚያተኩረው እና መንግስትን የሚያስቀይም የለም ብዬ ዘብዝቤ ለስጨርስ በጥሞና አዳምጦ ሲያበቃ አትቀልድ፣ እኔም እኮ ዲፕሎማ አለኝ፣ win ማለት ማሸነፍ ነው፣ እናሸንፋችኋለን ልትሉን አይደል ብሎ ይዞት ሄዷል። እና በአጠቃላይ የሚያሳዝነው የቃሊቲ ቅሊንጦና ዝዋይ ኃላፊዎች ሁሉም ዛሬ እስር ቤት ናቸው። የፍትህ ኃላፊዎችም አይ አያስጨበጭብም። የጠቅላይ አቃቢ ሕግ ቢሮም በእነሱ ላይ በምስክርነት ጠርቶኝ ያው ለመመስከር ፍላጎቱ ስላሌለኝ አልሄድኩኝም እና እስር ቤት ናቸው። መታሰብ ያለበት ዋናው የሚያሳስበኝ የታሰሩት አይደለም፣ የተኳቸው ናቸው። ምክንያቱም እኛ ሀገር ሁልጊዜ እናያለን፣ ታሪክ ራሱን ነው እየደገመ የሚሄደው። ሁልጊዜ ራሱን ነው የሚደግመው። እናባራለን፣ ባባረርነው ቦታ ራሳችን የምንተክለው መሰሉ ነው እና እንደዚህ አይነት ሁኔታዎች እንዳይፈጠሩ ለአባገዳ ልጆች ቸር ያሰማን ብለን መልካም መመኘት ነው የተሻለ የሚሆነው። እስር ቤቱ ከዚህ ውጪ ማረምም ማነጽም የማይቻልባቸው አሰቃቂ ወንጀሎች የሚፈጸምባቸው መጽሐፎች የማይገባ ናቸው። ቅድም እንዳለ ቤንሻንጉል ላይ ፈቅደውለት ተማረ ሲል ሰምቼው ነበር። ረጅም እዛ እስር ቤት ውስጥ ረጅም ፍርደኞቹ አብዛኞቹ የኦነግ፣ የግንቦት ሰባት እና የኡጋዴን ተከሳሾች ናቸው ከሶማሌ ክልል የመጡ እና እነሱ መማር ይፈልጋሉ። ሪፍት ቫሊ የሚባለው ኮሌጅ ደግሞ በ distance ይሰጣል በየእስር ቤት ውስጥ። ልክ ምዝገባ ሲደርስ የእስር ቤቱ mini media አለ። በ mini media በተልኮ መማር የምትፈልጉ ተብሎ ተማሩ ይባላል። ሁሉም ይማራል። ጨለማ ቤት ያሉት የፖለቲካ እስረኞችም ወጥተው ለመማር ይመዘገባሉ። ከፍለው ተመዝግበው ሲጨርሱ ተከልክሏል ይባላሉ። እና ለምን እንደሆነ ይሄ ብሽሽቅ ይሁን ምን ይሁን ብዙ ጊዜ ለመረዳት ይቸግራል። እና እነሱም አያነቡም፣ መጽሐፍም እንዲገባ አይፈቅዱም። ወረቀት ይገባል፣ ደብተር ይገባል። ጽፋችሁ ከጨረሳችሁ በኋላ ደግሞ ያው ቅድም እንዳለው ተመልሶ ይሄዳል። እና ምንድነው ያው ነገር ላለማብዛት ይሄ በጣም የተቀደሰ የተቀደሰ ስራ ነው። ምክንያቱም ብዙ ማንበብ የሚፈልጉ ነገር ግን ማንበብ እና መጻፍ የማይችሉ እድሉን የማያገኙ እስረኞች አሉ። በአጋጣሚ ከኔ አልጋ በላይ የሚተኛ አንድ ከዚህ ከአርሲ አካባቢ ነው፣ ሽፍታ ነው። በሽፍትነት የመጣ የእድሜ ልክ ፍርደኛ ነው። እንደውም አንድ ጊዜ የሆነ የድራማ ሲታይ ልጁ ድራማው ላይ ነው፣ በመኪና ሰው ገድሎ፣ ሽፍታውም ሰው ገድሎ ነው የመጣው። Actually ሽፍታው ሰው የገደለው በምንድን ነው? ጓደኛው መኪናውን ካስቆሙት በኋላ ካሰላ ወደ ናዝሬት ሲሄድ ጓደኛው ገብቶ ገንዘብ አምጡ ይላል። እሱ ጨለማ ላይ ዛፍ ላይ መሳሪያውን ደቅኜ ቁጭ ብያለሁኝ አለ። ከዛ ውስጥ ያሉት ሲያዩ መሳሪያው አልታያቸውም መሰለኝ፣ ተደፋፈሩና ራሳቸው እንደገና ለማመፅ ሞከሩ። ያኔ ጓደኛውን ለማስለቀቅ የተኮሳት አንዷ ጥይት ለማስደንገጥ አንድ ተሳፋሪን ገላ፣ እሱ ተይዞ ጠፍቶ ከደሴ ተይዞ መጥቶ እድሜ ልክ ተፈረደበት እና ማንበብ እና መጻፍ አይችልም። ግን ተፈርዶበት እያለ አንድ የሆነ ድራማ ላይ ድራማው ሲታይ ባለመኪና ገጭቶ ገድሎ ጠፍቷል። እዛ ገድሎ ጠፍቶ ከጠፋ በኋላ የሟቹ ነፍስ ያሳቅቀዋል መሰለኝ እና በቃ ሲረበሽ ምናምን ነው የሚያሳየው። እንደ ቀልድ፣ ያው እንደ ቀልድ ነው። ዝም ብዬ የሰው ነፍስ ለካ እንደዚህ ያሳቅቃል ስል ከላይ ሆኖ እንዴ አገዳደሉ ይወስነዋል አለ። የእሱ በተባራሪ ነዋ። ይሄ ልጅ እዛው ማንበብና መጻፍ ለመደ። አንድ ጋዜጠኛ ነው ያስተማረው። እንደውም ከለመደ በኋላ ግን እኔ እንቅልፍ አጣሁኝ። ጮክ ብሎ ማንበብ ስለለመደ ጠዋት ተነስቶም ጮክ ብሎ ነው የሚያነበው አልጋው ላይ ነው እና በጣም ይረብሽ ነበረ። ፍላጎታቸው ግን በጣም ከባድና ግዝፍ የነሳ ነው። ለማረሚያ ቤት መጽሐፍት መርዳት ብቻ ሳይሆን መንግስትም በደንብ ማረምና ማነጽ ከሆነ የሚፈልገው፣ ቅድም ጋሽ ስዩም ሲል ነበረ፣ ጸባይ ማረሚያ ገብቶ ታርሞ ሳይሆን የሚወጣው በደንብ በወንጀል ሰልጥኖ ነው ያለው። አሁን በሚገባ በሚገባ ነው ያለው። በቃ እዛ እስር ቤት ውስጥ መታረም መታነጽ የለም። ቁማር በጣም ያው እነሱም እንትን አለ። የቁማር ለመጫወትም ካርታ ግድ አይፈልጉም። ዜናው ዛሬ የሚያነባው ተመስገን በየነ ነው አይደለም ተብሎ የሚወራረዱባቸው ሁኔታዎች በጣም እንትን ናቸው እና እነዚህን ለመለወጥ በ7 ብር፣ በ8 ብር ነው መሰለኝ፣ በ8 ብር የቀን ባጀት ቁርስ፣ ምሳ፣ እራት። እንግዲህ ያው እንደውም ትንሽ በረሃ ስለሆነ ምን ምን እንደሚጨምሩበት አላቅም እንጂ የዝዋይ ይሻላል። የቃሊቲና ቂሊንጦ የሚቀርበው ምግብ ለማየትም ራሱ ህመም ላይ ነው የሚጥለው። የዝዋይም ያው ነው፣ ግን ይሻላል። ያው ምንም በረሃም ስለሆነ ነው መሰለኝ እዛው ስለሚተካክሉ ምኑኑ ምኑን ይጨምሩበታል። ትልቅ ሰፊ እርሻ አላቸው። የሚገርመው በጣም ሰፊ በዝዋይ ያለው ትልቅ እርሻ አለ። ራሱ የእስር ቤቱ official ስሙ የዝዋይ ተሃድሶና ልማት ተቋም ነው የሚባለው። ቲማቲሙ ይመረትና በሙሉ ወደ ውጭ ይሸጥና ልክ የተበላሹትን በሙሉ ደግሞ ለእስረኞች በሚኒ ሚዲያ ቲማቲም መጥቷል መግዛት የምትፈልጉ ይባላል። ወይን ብርቱካን ምናምን አለ። ወይንና ብርቱካን ያው ፖሊሶቹም እዛው ነው የሚኖሩት ብያቸው የለ፣ እዛው ስለሚኖሩ ይሰርቃሉ ተብሎ ይታሰባል። ቢሰርቁ ደግሞ ምግብ አይደንቅም። ምክንያቱም ደሞዛቸውም ወይንና ብርቱካን ገዝቶ ለመብላት አያስችልም። ምን ያደርጋሉ? ከክፍለ ሀገር የመጡ እስረኞች ማነው ከ15 ዓመት በላይ ታሰሩ ሊፈቱ 6 7 ወር የቀራቸው በሙሉ ተመርጠው ሌሊቱን ዙሪያ ጥበቃ ያድራሉ። ፖሊሶቹ ነው እኮ የሚጠብቁት። ከጀርባ እኮ ያሉት እኮ እንደዚህ ናቸው። እና ያው መንግስት ማተኮር ያለበት ማረሚያ ቤት ላይ የምግብና የ library የመጽሐፍት ጉዳይ፣ እንደዚህ አይነት ልጅ፣ እንደዚች አይነት ልጅ በግሏ መድከም ሳይሆን ያለባት መንግስት በደንብ ፖሊሲ ቀርጾ ባጀት መድቦ ማረሚያ ቤቶች ላይ ውስጥ፣ ማረሚያ ቤት ማለት አሁን ባለው ሁኔታ ይቸግራል። እነዚህን ማጎሪያ ቤቶች ወደ ማረሚያ ቤት ለመቀየር የእናንተም የእሷም የመንግስትም ከፍተኛ ድጋፍ ያስፈልጋል። አመሰግናለሁ።